ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የማንጎንና የማንጎ ቅጠል ጠቀሜታን ይሆናል። በነገራችን ላይ ብዙ ሰዎች ማንጎን ይመገባሉ። ነገር ግን የማንጎ ቅጠል ምን ያህል ለሰውነት አስፈላጊ ጠቃሚ እንደሆነ ባለመገንዘብ የተነሳ የማንጎ ቅጠልን ብዙም ሲጠቀሙት አይስተዋልም። ነገር ግን ከማንጎ ባልተናነሰ የማንጎ ቅጠልም እጅግ በጣም በርካታ የጤና ጠቀሜታዎች አሉት። ዛሬ ማንጎ ለሰውነታችን ምን ጥቅም አለው? ቅጠሉስ ምን አይነት ግልጋሎትን ይሰጠናል? እንዴትና መቼ ብንጠቀመው መልካም ነው የሚሉትን በዚህ ቪዲዮ አጠር አድርጌ እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የመጀመሪያው የማንጎ ጠቀሜታ በተለይ ይሄ ሞቃታማ አካባቢዎች ላይ ለምትኖሩ ሰዎች ነው። በተለይ በተለይ ከዚህ ከ37 ዲግሪ ሴልሺየስ፣ ከ40 ዲግሪ ሴልሺየስ በላይ ሙቀት ያለው አካባቢ ላይ ለረጅም ጊዜ የምትቆዩ ሰዎች እንግዲህ ለ heat stroke የመጋለጥ እድላችሁ እጅግ በጣም ከፍተኛ ነው። ይሄንን ለመከላከል ደግሞ ማንጎ ትልቅ ጠቀሜታን ይሰጠናል። በተለይ በተለይ የሰውነት ድርቀትን ይከላከላል። የ electrolyte imbalance ን ያስተካክላል። ይሄ electrolyte imbalance የምንለው እንግዲህ ሰውነታችን ውስጥ ያለ የሚኒራል መጠን ማለት ነው። ሚኒራል ሰውነታችን ላይ እጅግ በጣም በርካታ ጠቀሜታዎች አሉት። በተለይ ሚኒራል የደም ግፊታችንን ለመቆጣጠር ይረዳል። የጡንቻ እንቅስቃሴዎቻችንን ለመቆጣጠር ይረዳል። የሰውነት ሲስተሞቻችን ስራቸውን በተገቢው መንገድ እንዲሰሩ ያደርጋል። የሰውነት ፈሳሽን ያመጣጥናል። ይህን ሁሉ ግልጋሎት የሚሰጠን እንግዲህ ሚኒራል ነው። ታዲያ ሞቃታማ ቦታዎች ላይ ለረጅም ጊዜ በምትቆዩበት ጊዜ ይሄ የሚኒራል መጠናችሁ እየቀነሰ ይሄዳል። ይሄን ታዲያ ለመከላከል እጅግ በጣም ማንጎ ትልቅ ጠቀሜታ አለው። እንዲሁም ለ heat stroke እንዳትጋለጡ ያደርጋል። እንግዲህ ለ heat stroke በምትጋለጡበት ጊዜ ከፍተኛ የደም ግፊት ይከሰትባችኋል። የጡንቻ መሸማቀቅ፣ የ heart stroke እንዲሁም ደግሞ የኮሌስትሮል መጠናችሁ ሊቀንስ ይችላል። እነዚህ ነገሮች ሁሉ ተያይዘው የሚመጡ ናቸው። በነገራችን ላይ ሰውነታችሁ ላይ ከዚህ ከሙቀት ጋር ተያይዞ የ electrolyte መቀነስ በሚያጋጥማችሁ ሰዓት ላይ ሰውነታችሁ ላይ የሚታዩ ምልክቶች አሉ። ለምሳሌ ተደጋጋሚ የልብ ምት መጨመር፣ ከፍተኛ የድካም ስሜት፣ የማቅለሽለሽ፣ ማስመለስ፣ እንደዚሁም እንደ ድርቀት እንዲህ እንዲህ አይነት ነገሮች እንግዲህ በተለይ ሞቃታማ አካባቢዎች ላይ የምትኖሩ ሰዎች እነዚህን ምልክቶች የምታዩ ከሆነ ሰውነታችሁ ላይ electrolyte እየቀነሰ እንደሆነ ማወቅ አለባችሁ። ታዲያ እንደዚህ አይነት ችግሮችን ለመከላከል ማንጎ ትልቅ ጠቀሜታ አለው። ምክንያቱም ማንጎ ከፍተኛ electrolyte በውስጡ እናገኛለን። ስለዚህ ይሄን ብትጠቀሙ ከሞቃታማ አካባቢ ጋር ተያይዞ የሚከሰት ችግርን ይቀርፋል። በነገራችን ላይ የስኳር ህመም ያለባችሁ ሰዎች ዝም ብላችሁ ማንጎ ባትጠቀሙ መልካም ነው። የሕክምና ባለሙያዎችን ብታማክሩና ቅጠሉን ብትጠቀሙ፣ የማንጎ ፍሬውን ከመጠቀም ይልቅ ቅጠሉን ብትጠቀሙ ለስኳር ህመምተኞች ተመራጭ ነው ማለት ነው። ሁለተኛው የማንጎ ጠቀሜታ ደግሞ በተለይ በተለይ ለአይናችን ጤንነት ነው። እንግዲህ ማንጎ በውስጡ beta carotene እናገኛለን፣ የተለያዩ antioxidant ኦች እናገኛለን፣ ከፍተኛ ቫይታሚን እናገኛለን። በነገራችን ላይ ሰውነታችን ቫይታሚን እንዲያገኝ ከሚያደርጉት ነገሮች አንዱ ምንድነው? Beta carotene ነው። ይሄን ከዚህ ከማንጎ አግኝተን ወደ ሰውነታችን ስናስገባ ሰውነታችን ወደ ቫይታሚንነት በመለወጥ በተለይ በተለይ ለአይናችን ትልቅ ጥቅም ይሰጠናል። ይሄ ከምትመገቧቸው ምግቦች ደግሞ ቫይታሚን ኤን እንድታገኙ ያደርጋል። ይሄ በተለይ ቫይታሚን ኤ እንግዲህ ለአይናችን ጤንነት እጅግ በጣም አስፈላጊ እንደሆነ ይታወቃል። ስለዚህ በተዘዋዋሪ ማንጎ ለአይናችን ጤንነት ትልቅ ጠቀሜታን ይሰጠናል። ሌላው ከቆዳ ጋርም እንደዚሁ ተያይዞ ትልቅ ጠቀሜታ አለው። በተለይ በተለይ እንግዲህ ማንጎ በውስጡ ቫይታሚን ኤ፣ ቫይታሚን ሲ እናገኛለን። እነዚህ ነገሮች በተለይ ለ collagen ምርት ይረዱናል። እንግዲህ ይሄ collagen የምንለው ለጤናችን እጅግ በጣም አስፈላጊ ነው። በተለይ በተለይ ደግሞ ለቆዳችን፣ ቆዳችን color ኡን ጠብቆ፣ ውበቱን፣ ልስላሴውን ጠብቆ፣ ጥንካሬውን ጠብቆ እንዲቆይ የሚያደርገው collagen ነው። ታዲያ collagen በሰውነታችን ውስጥ በጤናማ መንገድ እንዲኖር ከዚህ ከማንጎ የምናገኘው ቫይታሚን ኤ፣ ቫይታሚን ሲ ትልቅ ስራን ይሰራልናል። ለቆዳ በተዘዋዋሪ ማንጎ አስፈላጊ እንደሆነ መታወቅ አለበት። ሌላው ለደም ግፊት፣ ለስኳር፣ ለኮሌስትሮል ከነዚህ ከነዚህ ነገሮች ጋር ተያይዞ ትልቅ ጠቀሜታ አለው። አንደኛው ነገር ከስኳር ጋር ተያይዞ በተለይ በተለይ የግሉኮስ መጠናችንን ለመቆጣጠር ያስችላል። ለስኳር ህመምተኞች በተለይ የግሉኮስ መጠናችሁን ለማስተካከል፣ የኢንሱሊን ምርታችሁን ለማስተካከል የማንጎ ቅጠል አስፈላጊ ነው። የደም ዝውውርን ደግሞ በማስተካከል እንደዚሁ የደም ግፊትን ለመቆጣጠር ይረዳል። Bad cholesterol ወይንም መጥፎ የኮሌስትሮል አይነት የምንለውን ደግሞ ከሰውነታችን ውስጥ ለማስወገድ ይረዳናል። ሌላው በነገራችን ላይ ለወባ በሽታም እንደዚሁ እጅግ በጣም ይረዳል። እንግዲህ ቅድም በነገርኳችሁ መሰረት በተለይ ይሄ ሞቃታማ አካባቢዎች ላይ፣ እርጥበታማ አካባቢዎች ላይ የምትኖሩ ሰዎች ብዙ ጊዜ ለወባ ህመም ትጋለጣላችሁ። ታዲያ ይሄ የወባ በሽታ ቫይረሱ ሰውነታችን ውስጥ እንዳያድግ ከሚያደርጉ ነገሮች አንዱ ይሄ የማንጎ ቅጠልን መጠቀም ነው። ስለዚህ ከዚህ ከወባ ጋርም ተያይዞ እንደዚሁ ይረዳናል። ሌላው ሴቶች በተለይ ለወር አበባ ጊዜ ይረዳቸዋል። በተለይ በተለይ ብዙ ሴቶች painkiller እንደዚህ አይነት ነገሮችን ህመም ማስታገሻ እያላችሁ የምትውጡ አላችሁ። በዚህ ጊዜ ታዲያ እነዚህ ነገሮችን ከምትወስዱ ይልቅ ማንጎ ብትጠቀሙ በዚህ በወር አበባ ጊዜ የሚከሰቱ ህመሞችን የማስታገስ፣ ይሄ ሆድ ቁርጠት፣ ራስ ምታት፣ ቁርጥማት እንዲህ እንዲህ አይነት ህመሞች አብዛኞቹ ሴቶች ላይ ይከሰታል። እነዚህን ነገሮች ለማስተካከል ይረዳችኋል። ሌላው ደግሞ የምግብ መፈጨት ስርዓትን ያስተካክላል። በነገራችን ላይ በተለይ ይሄ ፕሮቲን ያላቸው ነገሮችን ስትመገቡ ቶሎ አልፈጭም ይላችሁ። እንደሚታወቀው የፕሮቲን ይዘታቸው ከፍ ያሉ ምግቦችን ስንመገብ ቶሎ ያለመፈጨት፣ የመክበድ ስሜት አላቸው። ታዲያ እንደዚህ አይነት ነገር በተደጋጋሚ የሚያጋጥማችሁ፣ በተለይ ይሄ እንቁላል፣ ስጋ እንደዚህ አይነት ነገሮችን ስትወስዱ የመፈጨት ቶሎ አልፈጭም የሚላችሁ የሚከብዳችሁ ሰዎች ማንጎ ብትመገቡ መልካም ነው። ለዚህ ነገር ማንጎ ብቻ ሳይሆን ፓፓያም እጅግ በጣም ጥሩ መፍትሄ ነው። ታዲያ እነዚህን ሁሉ ግልጋሎቶች ከማንጎና ከማንጎ ቅጠል ማግኘት ትችላላችሁ። የማንጎ ቅጠልን እንዴት መጠቀም እንችላለን? በተለይ የማንጎ ቅጠል እንግዲህ ከስኳር ህመምተኞች ጋር ተያይዞ ነው መጠቀም ያለባችሁ። አንደኛ ነገር የማንጎ ቅጠሉን አድርቃችሁ እንደ ሻይ አፍልታችሁ መጠቀም ትችላላችሁ። ልክ ሻይ ቅጠል እንደምትጨምሩ የማንጎ ቅጠሉን አድርቃችሁ ፈጭታችሁ ቅጠሉን እየጨመራችሁ ልክ እንደ ሻይ መጠቀም ትችላላችሁ። ሌላው ደግሞ ቅጠሉን ቀቅላችሁ አሳድራችሁ ጠዋት በባዶ ሆዳችሁ ውሃውን መጠጣት ትችላላችሁ ማለት ነው። ይሄን ብታደርጉ እንግዲህ የማንጎና የማንጎ ቅጠል ጠቀሜታን ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይሄን ሀሳብ like ና share በማድረግ ለሌሎችም ደግሞ አጋሯቸው። እንደዚሁም ለቤት አዲስ የሆናችሁም ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።